አማራ ክልል ልዩ ኃይል ፖሊስ ጀግኖች መካከል አንድ የልዩ ኃይል ፖሊስ አባል ወደ እናንተ ይዘን ልንቀርብ ተሰናድተናል። የህይወት ተሞክሮውና በልዩ ኃይል ፖሊስ አባልነቱ ከተቀላቀለ በኋላ ያበረከታቸውን ፖሊሳዊና ወታደራዊ ግዳጆች ምን ይመስሉ እንደነበረ ለመመልከት እሱ ወዳለበት ስፍራ ይሄ ቀረጻ በተከናወነበት ጊዜም ራሱ አባሉ በግዳጅ ውስጥ የነበረ ነው። ከግዳጅ አፈጻጸሙ ላይ ትንሽ ፋታ አግኝቶ ወይም ትንሽ ሰዓት አግኝቶ በነበረበት ወቅት ነው። ብዙ ልምድ ታገኙበታላችሁ ብለን በማሰብ የዛሬ እንግዳችን አድርገነዋል።
ረዳት ሳጅን ሁሴን አብዱ ሰይድ እባላለሁኝ። ተወልጄ ያደግኩት ጨፌ ሆርሶ ይባላል ቀበሌዋ 016 ቀበሌ ነው።
ባቲ ነው።
ባቲ ወረዳ ያው ወደ military ዓለም እስከመቀላቀል ድረስ እዛው ነው ያለሁት። በአርሶ አደርነት እዛ አትክልት ምናምን ነበር፣ እዛ ነው በዛ ስራ ነው ያደግኩት። 2003 ሚያዝያ ነው ወደ መከላከያ ሰራዊት የተቀላቀልኩት። 2003 ሚያዝያ ማሰልጠኛ ገባን። ጳጉሜ ተመርቀን አዲሱ ዓመት 2004 መስከረም ወደ አህዳችን ተቀላቅለናል። ከብር ሸለቆ ማሰልጠኛ ማዕከል ወጥቼ ቀጥታ ወደ ዙባንገሬና ካምፕ ነው የገባሁት። ወደ 23ኛ አለችበት ዙባንገሬና ካምፕ ላይ ነው የገባሁት። እዛ 23ኛ ተመደብኩ። እዛ 23ኛ ስቆይ ከ23ኛ ከዙባንገሬና ካምፕ ወደ አደትኳሎ ምሽግ፣ ወደ ምሽግ ከሙኩት ፊት ለፊት፣ ከኤርትራ ሙኩት ፊት ለፊት ምሽግ ወደዛ ሄድን። እዛ 2008 ድረስ እዛ ካምፕ ነው፣ እዛ ምሽግ ላይ ነው የቆየሁት። እዛ ምሽግ ቆየ። 2008 ላይ ወታደርና የማዕረግ እድገት መጣ። የማዕረግ እድገት ሲባል የማዕረግ እድገት አህዴ መለመለኝ ያለንበት ይገባዋል። ብሬን ተኳሽ ነበርኩ። ይገባዋል፣ የማዕረግ እድገት ማደግ አለበት ብሎ ላከኝ። ያው በአጋጣሚ ክበቦችን ለይቼ አላውቃቸውም ነበር። ክበቦች የመኮንን ክበቦችና የአባል ክበቦች የሚባሎች አሉ። እዛ ክበቦች ላይ ስገባ ከገባው በኋላ ወታደር ነኝ እንግዲህ ገብቻለሁ። ሻይ ነው የተጠቀምኩት፣ ሌላ ነገር የለውም። መኮንን ክበብ ገብተሃል ተብዬ በኦፖ የትግራይ ልጅ ነበረ። ልጁ ተናገሩ ራሱ አውቀዋለሁ፣ የሀውዜ ልጅ ነው። እዛ ተጣላን። ምን ችግር አለው ሻይ ነው የጠጣሁት ብዬ ምናምን ስለው ከዛ የሆነ ዱላ አለችው፣ በዛች በዱላ መታኝ። ሲመታኝ በሰደፍ መታሁት። በሰደፍ እንደመታሁት ቀጥታ መሳሪያ ተቀበሉኝ። እስረኛ አደረጉኝ። እስረኛ ሆንኩ። ከእስረኛ ቦታ ስቆይ 2 ቀን ነው እንደዚህ እንደቆየሁኝ በአህዴ በስልጠና ማዕከል ተሰበሰበ፣ ተወሰነብኝ እንዲባረር ወደ አህዴ እንዲቀላቀል ወደ ምሽግ ማለት ነው ሲባል፣ ወደ ምሽግ እንዲቀላቀል ሲባል ችግር የለውም ተወሰነ። እሺ ያልኩኝ ፍርናሽን ጠቅልዬ ወደ ምሽግ ሄድኩኝ። ምሽጌ ላይ አስቀምጬ ፍርናሽን ካስገባው አህዴ ላይ ተቀላቅዬ እዛ ተስቼ ወደ ሀገሬ ትቼ ገባሁ 2008 ላይ።
በ2008 እንግዲህ ይሄ ችግር ከተፈጠረ በኋላ ወደ አገር ቤት ተመልሰህ በምን ስራ ላይ ቆየ?
አርሶ አደር ነኝ። በአርሶ አደር በአትክልት ምናምን ከአባቴ ጋር፣ አባቴ ላይ ትልቅ ሰው ነው። ከአባቴ ነው ማገልገል ጀመርኩ። አባቴ እያገለገልኩ አትክልት ወንድም አለኝ። ከዛ ከነሱ ጋር እንትን እያልኩ ቆይቼ ለውጡ እንደመጣ ይሄ ለውጥ እንደመጣ ወደ ሰላም አስከባሪ የግል መሳሪያ ገዛሁኝ። እንዳጋጣሚ ያኔ በዛ በግል መሳሪያ የተነሳ ወደ ግል እንትን ግባ ተባልኩኝ። ለሰላም አስከባሪ እሺ ብዬ ነው የገባሁት። ገባ። ከዛ ስንቆየን እያለ እንደዚህ እንደዚህ መሄድ የምትፈልጉ ሲባል ደግሞ ወደዚህ ተቀላቀል።
ወደ ልዩ ኃይል።
አዎ።
በመቼ ነው ወደ ልዩ ኃይል የመጣው?
2011 ነው። ስልጠናው ያው አዲስ ስልጠና አይደለም። መከላከያ ሰለጠንኩ ስልጠና ሰለጠንኩ አዲስ አልሆነም። መከላከያ ሰልጥኛለሁ። ያንኑ ያው ፖሊስ የአማራ ክልል ፖሊስ ሰሞኑ መጠን የፖለቲካና የእንትን እንትን ሰለጠንኩ። የግዳጅ ቦታ ከዛ ከስልጠና ከተጠናቀቅኩ በኋላ ወደ ጎንደር ነው የተጓዝኩት። ጎንደር ገንደ ውሃ የምትባል ከተማ እዛ ነው ማረፊያችን የተደረገ። ከቆየን በኋላ ወደ 2 ወር ነው እንደዚህ ከቆየን ከ2 ወር በኋላ ከሚሴ ላይ ባጣዬ በኩል ውጊያ ከነሰተ በኋላ።
የኦነግ ሸኔ።
አዎ፣ የኦነግ ሸኔ ከሚሴ ላይ ያው ለጊዜው በሰዓቱ ስንመጣ እንትን ነበረ፣ አስቸጋሪ ነበረ። ተረጋጋ ይሻላል። የተወሰነ ተረጋጋ በኋላ እንደገና ደግሞ ተነሳ። ያንንም ያው አስፈላጊውን እርምጃ ወስደን የሚወሰደው ላይ ያው ጸጥታ አስከብረናል። እዛ ጸጥታ አስከብረን ያው እንትን እንዳልኩ ደግሞ ወደዚህ ወደ ኮምቦልቻ ከአጣዬ ተመድቤ በእድገት ምክንያት ወደ ኮምቦልቻ አለችው ሻምበል ወደ አባይ ወደዚህ ከዛ ሻለቃ ወደ ሻለቃ ሁለት የምትባል ያቺ ወደዚህ መጣ።
ከልዩ ኃይል የፖሊስ አባላት መካከል አንድ እንግዳ ጋር ነው ዛሬ ቆይታ እያደረግን የምንገኘው። የግዳጅ ቦታ ላይ ወታደራዊ ስራውን እየሰራ ያለበት አካባቢ ነው መተን ያገኘ ነው እንግዳችንን ማለት ነው። እንግዲህ ቀደም ሲል እንደሰማችሁት ከመጀመሪያው ከተወለደበት አካባቢ ጀምሮ የወታደር ስራን የተቀላቀለበትንና የልዩ ኃይል ፖሊስ ከሆነ በኋላም የፈጸማቸውን ጥቂት ስራዎች ለማውራት ችለናል። እሱን ሰምተናል። ዋናው ስራ በተለይ በጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የተፈጸመውን አሰቃቂ ችግርና ክህደት በመቃወም ሕግ የማስከበር ስራ ጥሪ ሲቀርብልንም የአማራ ክልል ልዩ ኃይል ፖሊስ የሰጠው ምላሽ ተደጋግሞ የተነሳ ጉዳይ ነው። እስቲ ስለ ህዳር 24ቱ የመከላከያ ሰራዊት ላይ የተፈጸመው ጥቃት ከመጣ በኋላ የህግ ማስከበር ግዳጅ ወደ እናንተ ሲመጣ እናንተ የት ነው የነበራችሁት? ግዳጁንስ የተቀበላችሁበት አግባብ እንዴት ነበር የሚለውን እናንሳ።
መርሳ ኬላ ነበር። ኬላው ላይ እዛ ማታ ሌሊት ይሄ ነገር ስንሰማ በስልክ ነው የሰማነው። ከፍተኛ በጣም በጣም ነበር የተሰማን። በጣም እዛ ያለን አህዷ ጨርሳ ተናዳለች። በጣም የተናደደችው በሀገር መከላከያ ሰራዊት ላይ ጥቃት ሲፈጠር በኢትዮጵያ እንደተፈጠረ ነው። እንዳለ የነበረችው አህድ ተንስታ መንገድ ነው የዘጋችው። መጀመሪያ አማራጭ ተሃዱ ተለይተን አንዲት ጋንታ ስለነበር መንገድ ዘጋን፣ አስፋልቱን ዘጋን። አንድ መኪና ወደዚህ የሚመጣ መኪና እንዲቀር አድርገናል። ታገርን በኋላ ወደው ተነሱ የሚባል ትእዛዝ መጣልን። ተንስተን ወደ አህዳችን ተቀላቀል። ከተቀላቀል በኋላ ምንም ጥርጥር የለውም የለበስናት ጫማ የለበስናት ተነስተን ወደ ግዳጅ ነበር። ጠላት ቶሎ እንትን ሳይል ተብሎ መተን ቆቦ ነው አረፍነው። ተቆቦ ዝግጅት እዛ ነው ሬሽን ምናምን የሚባል በሻንጣ ሰጡን። ያን ያዝ ቀጥታ ወደ ስራ ነው ገባን። ፊት ለፊት ወደዚህ መጣ። ያው ዋጃ ላይ ገባን። እኛ መሄድ እንደያዝ ጠላት ስለሰማ ለቋል። አመጣጣችን ስለሰማ formation ስለደረሰው ለቋል። ለቀቀ። ያን ቦታ ተቆጣጠር። ህዝቡ በከፍተኛነት ነው የተቀበለን። ስንቀበል እዛ አረፍ። ቀጥታ ወደዚህ ነው ጥሙጋ። ጥሙጋ ስንደርስ ጥሙጋ ተቆጣጠርናት። ጥሙጋ ሁሉ ነገር ፈተሽ ጥሙጋ አደርን። ጧት ግስጋሴያችን ወደ አላማጣ ሆነ። አላማጣ ስንገሰግስ አላማጣን እንደዛው በእግራችን ገስግሰን አላማጣ ገባን። የአላማጣ ህዝብ አብዛኛው ተሰልፎ መንገድ ላይ እንኳን መጣችሁልን እያለ በከፍተኛ ለቅሶ ጭምርት እየለቀሰ እየተቀበለ ነው ህዝቡ። ምክንያቱም ብዙ ተጨቁኖ ስለነበረ ከአሁን በኋላ ምን እንሆናለን እኛ እናንተ ትመጣችሁልን እያሉ ተቀበሉን። አላማጣ ተቀበሉን። አላማጣ ወደዛ ወጥተን አደር። በማግስቱ ስራችን ቀጠል ወደ ግራ ካሶ ቀጠል። ግራ ካሶን ስንቀጥል ገባን። የጠላት ስንገባ ጠላት ግራ ካሶ ላይ አግኝተናል። ግራ ካሶ ላይ ጠላት ስናገኝ ጠላት ከባድ መሳሪያ አለው፣ ሞርተሮች፣ ትላልቅ መሳሪያ አለው። ያን ጥቃት እንትን እያለብን ነው። ያም ሆኖ ተቋቁሞ ነው ጠላትን ተቋቁመን ቦታ ይዘን በአመራሮች ስልት በብልህ አመራሮች ቦታ ነርፈው ከባድ መሳሪያ በዚህ ሲወረብ በወዳ በኩል ይዘን ጠላትን ከምሽግ ላይ ሰብረን ተቆጣጥረናል። ከዚያ ቦታን ተቆጣጥረን ያው ጠላት ወደ ኋላ ፈረጠጠ። እኛ የጠላት መሽጎ የነበረውን በመሰረታችን ላይ ቦታው ለጠላት በጣም ገዢ ቦታ ነው። የያዘው መሳሪያ ቦታውን ቢያግዘውም የእንትንነት ስለሌለው ሊቋቋመናል። ውጊያ ሳይሆን ኦኔ ፍላጎት ጥቃት ነው የሚያዋጋት። እልክ ኖሮ ነው እኛ እስካሁን ከዛ ከንስተን እስካሁን ድረስ ልብስ አልቀየርንም። ጫማችን የምታየው ነው፣ ልብሳችን የምታየው ነው። እስካሁን ድረስ ስንኖር እልክ ኖሮ ነው።
ያን ተራራ ተጉዘናል፣ አይተነዋል። ቦታው ለሰው ቀርቶ እንግዲህ ለዝንጀሮ አይመችም ይባላል በአባባል። ምክንያቱም ዝንጀሮ ዛፍ ለዛፍም መዝለል እንዲያው ካለበት ቦታ ወደ ሌለበትም ቦታ መሄድ ይችላል። እንግዲህ ቅድም እንዳልከው ጠላት ከፍተኛ ምሽግ ነው የነበረው። ከፍታ የሚባለውን ቦታ ተቆጣጥሮ ይዞታል። እኛ ለማጥቃት ነው የምንሄደው። ተዘጋጅቶ የጠበቀ ኃይል ደግሞ በቀላሉ ማጥቃት ይችል ነበረ። ለአስጨራሽ ቦታ ተሻግሮ ወደ ላይ ለመውጣት ያስቻለን ምንድን ነበር በጊዜው?
በመሰረቱ ሰራዊታችን ይደማመጣል። አንደኛ ከሆዱ ከውስጡ ያለው እልክ አለ፣ እልክ ምክንያቱም ብዙ ጊዜ ተጠቅቷል። ብዙ ጊዜ ህዝባችን በህዝባችን በእኛ በመሬታችን በሁሉ ነገር አንደኛ ይሄ ጁንታ ቡድን በሀገራችን ላይ ቢያንስ በአማራ ክልል ላይ በኢትዮጵያ ላይ የሚፈጥረውን እንትን ስናስበው በጣም ከፍተኛ ስሜት ይሰማናል። አባቶቻችን እዚህ ደረጃ እኛ ስናስበው አባቶቻችን ይሄን እችን ሀገር ያቆያት እኮ እንደዚህ ሆነው አይደለም። እኛ ሰራዊት ሆነን ታጥቀን እንደዚህ ከሀገር ሲያሸብር የሚል በጣም ስሜት ነበር። የአባቶቻችንን ኦኔ ተሰምቶን በዚህ ነው ወደ እንትን የገባ ነው። ስለዚህ እርግጥ ነው ጠላት እንትን መንገዱ ያደክማል፣ ቦታው በጣም አይመችም። ቢሆንም በኦኔ ወጥተነዋል። መጀመሪያም ወሰድ ብለን የወሰደው ስልጠናም ጠቅሞናል። ህዝባችን ተጎናችን ነው። ህዝባችን ተቀብሎናል። እኛ የምንሰራው ለሀገር ነው፣ ለኢትዮጵያ የታገል መጀመሪያ የኢትዮጵያ ህልውና እናስጠብቅ ብለናል። የሀገር መከላከያ ሰራዊት ሲደፈር እኛ መከላከያ ላይ ስንቆይ ለትግራይ ህዝብ እያረምን፣ ለትግራይ ህዝብ እያጨርን፣ ለትግራይ ህዝብ እያረስን፣ ገበሬው ሲያርስ አብረን እንትን እያረስን እያረስን ነው የቆየ ነው። መከላከያ ስንቆይ ገበሬው ዝናብ ሲመጣልበት አዝመራውን ሰብስበንለት ያን ቆይተን ያን ስሜት ስለምናውቀው ያን ስሜት ያን ሲያደርግ የነበረ ሰራዊት ተመታ ሲባል በጣም ከፍተኛ ስሜት ነው የተሰማኝ። ከፍተኛ ስሜት እንደ ራሴ በጣም ነው የተሰማኝ። እኔ እዛ ሆኜ መከላከያ ሰራዊት ተቀምጬ የተመታው ነው ይመስለኝ እኔ ራሴ ይሄ ሰራዊት ተመታ ሲባል ማለት ነው። ምክንያቱም ሰራዊት ማለት ምን ያህል ለሀገር እንደሚለፋ እናውቀዋለን። ውጊያውን በሰላም ወረዳ ስንት ስራ እንደሚሰራ እናውቃለን። እና በጣም ነበር ስሜት የነበረው እና ወኔያችን አሁን ማለት ገና ገና ጠላት ገባበት ገብተን ጠላትን ማርከን ጠላትን እስከምንጨርስ ድረስ ወደ ኋላ እንመለስ። አሁንም የምታየው ግዳጅ ቦታ ነው የምታየን። ካምፕ የሚባል ነገር የለም፣ ፍርናሽ የሚባል ነገር የለም። የምንተኛው እንደዚህ ሆኖ ነው እስከ መጨረሻ ድረስ። ይሄ ሰራዊት አመመኝ ደከመኝ አላለም። እስካሁን ድረስ ጠላት ገባበት ጉድጓድ ውስጥ ለመግባት ታጥቆ የተነሳ ሰራዊት ነው።
እንግዲህ በህግ ማስከበር ዘመቻው ላይ የተከናወነው ስራ ውጤታማ እንዲሆን የእናንተ ጀግንነት፣ ወኔው፣ መናበቡ፣ አንድ መሆኑ፣ ደከመኝ ሰለቸኝ አለማለቱ ውጤት ነው። እንዲሁ ይሄ ውጤት ከመምጣቱ በፊት መጀመሪያስ የተገነባችሁበት ስነ ልቦና ምንድን ነው የሚመስለው? እንዲህ አይነት ህገወጥ ድርጊት ሲፈጸም ለመከላከል የሚያስችል ቁመናና ስነ ልቦና ከመገንባት አንጻር የልዩ ኃይል ስታፉ አጠቃላይ አመራሮቹ ሲያደርጉ የነበረው የስነ ልቦና ዝግጅት ምንድን ነው?
እኛስ የተገነባ ነው ስነ ልቦና እንትን አመራር ነው። ሰራዊትን የሚያበቃው አንድ አመራር ነው። አመራር ሰራዊትን ሲገነባ የኛ አመራሮች የገነቡን በሀገራችን ላይ ማንኛውንም ጠላት በሀገራችን ላይ ከመጣ ያው እንደማንደራደር ነው። ከነሱ ጀምሮ በመሰረቱ አመራር እንላቸው እንጂ አመራር አይደለም። እንደኛው አባል ሆነው እንደኛው ወርቀው ያው ከፍተኛ እንትን ስለሚያመነጩ ነው እንጂ እንደኛው ነው። ፊት ለፊትም እንደ ተራ ወታደር እንደኛ ተጉዘው እንደኛው የሚያዋጉት ራሳቸው ናቸው። ስለዚህ አመራር ቅን የሆነ አመራር ከገነባው ሰራዊት ምንም የሚያስቸግረው ነገር የለውም። የፈለገው እንትን ለመውሰድ ከአመራር ነው የሚሰራው። መሰረታችን እኛ የመሰረት ድንጋያችን ማን ነው? አመራራችን። አመራራችን ጥሩ ስልጠና፣ ጥሩ እውቅና በፖለቲካውም በእንትኑ የታነጠ ነው። በወታደራዊ እንትኑ የታነጠ ሰራዊት ነው። በዛ በወታደራዊ ሕግና ደንብ የታነጠ ሰራዊት ደግሞ የአገር ፍቅር ነው አለ። የአገር የኛ የአማራ ክልል ፍቅር ብቻ ሳይሆን የኢትዮጵያ ፍቅር አለ። ኢትዮጵያ ማለት ለእኛ ምን እንደሆነች እናውቃለን። ኢትዮጵያን ያቆማትም አማራ ነው። አማራ እያለ ኢትዮጵያ አትፈርስም የሚል የራሳችን እንትን አለ። በቃ አመራሮቻችን ራሱ እኛ እያለን ኢትዮጵያን የሚያፈርሳትን ጠላት አንደራደረውም የሚል ትምህርት ነው ያስተማሩ። ማንም ይሁን ማንም ይሁን መጀመሪያ ለኢትዮጵያ ነው ቅድሚያ የምንሰጠው፣ ምክንያቱም ሀገር ናትና። ከዛ ሲቀጥል አማራ ሕዝብ ላይ ደግሞ ድርድር የለንም። በአማራ በህዝባችን ላይ ድርድር የለንም። ሲቀጥል በኢትዮጵያ ላይ የሚል ድርድር የለንም።
ይዘው ያለው የጦር መሳሪያ ብሬን የሚባለውን ለመተኮስ ብቁ ሆኖ ለመገኘት ከነበሩ ሌሎች ጓደኞች ጋር በውድድር እንደተሰጠህ ብቁ መሆንህ ተረጋግጦ እንደተሰጠ ነው የሰማሁት። ከዛ በጦርነቱ ጊዜም ደግሞ የፈጸምከው አንድ ገድል አለ። በተለይ ከጎንህ የተሰዋ አንድ ጓድን ያወጣህበትና ሌሎች ሌሎች ነገሮች አንተ ላይ የደረሱ ነገሮች ምንድን ናቸው? እስቲ እሱን ደግሞ ለተመልካች እንግለጽላቸው።
አምስት የተሰጠኝ ከአምስቱ አራት መትቼ የተሰጠኝ ነው ብሬን የተሰጠኝ። ከዛ ከሰጠኝ በኋላ ወደ ስራ ነው የገባ ነው። ወደ ስራ ስንገባ ያው እንትን ነው ግራ ካሶ ተራራ ነው የገጠመን። ግራ ካሶ ተራራ ላይ ሲገጥመን ፊት ለፊት ከጠላት ጋር እየተፋለምን እያለ የጓደኛዬ ሲመታ በሰዓቱ እዛ ጎን ነበር። ፊቴ ነው የተመታው። እሱን ጥለን አንወጣም። ቦታው አስቸጋሪ ነው። መጀመሪያ ጠላት አስሮበታል። እሱን ወደ ኋላ ይዘን ስንወጣ እኔ ሁለተኛ ተኳሽ ይባላል። መሳሪያውን በአንድ እጄ ይዤ ለእሱ ሰጥቼ እሱን ወደ ኋላ ይዘን አወጣን ነው ያወጣነው። ከዛ በኋላ በጣም የሚያስር ሊያወጣን ሲከለክለን መሬት ላይ፣ ለወታደር መሬት እናቱ ናት ትባላለች። መሬት ላይ ተኝቼ በመሬት ተጠቅሜ በጣም ሲደበድብ መሬት እንደው ሻንጣ የምግብ ሻንጣ የራሱ እየደበደበኝ ከዛ በድሽቃ እየደበደበ እያለ የምግብ ሻንጣ የራሱ ብስክስክ አድርጎታል።
በምንድን ነበር የተኮሱት?
ያን እየፈጠመ እያለ ወደ ኋላ እንትን ልጁን ይዘን ወደ ኋላ ተስበን እሱን አውጥተናል። ወታደራዊ ስልት ተጠቅመን ወደ ኋላ ተስበን ያወጣነው።
ከዛ በኋላ እንዲያውም ሌላ ተኩስም ደግሞ ገጠመ። ምን ላይ አረፈ?
ከዛ እሱ ሲመታኝ ሻንጣዬን ሲመታኝ ከዛ እየተሳብን እያለ ደግሞ በዚህ በእግሬ የእንትን እግሬን ማስታወሻና መታወቂያ በአንድ ላይ ተቀምጦ ኮፍ ብላ ነበረ። እሷን ዘርፎ እንትን አልኩኝ። እንደውም ማስታወሻዋና መታወቂያዋን ያነሳልኝ የኔ የቅርብ አመራር የኃይል አመራር ነው።
ስለዚህ ይሄ ጥቃት እንኳን እየተፈጸመብህ የመደናገጥ እንደው ነገር ነበር። ምንድን ነበር ስሜትህ? እንግዲህ ዲሽቃን የሚያክል ጦር መሳሪያ ወደ አንተ እየተተኮሰ።
በሰዓቱ ስሜት እንኳን ድሽቃና ሞርተር ራሱ በላይ እያፍጫጫ ምንም አልመሰለንም። እኛ የፈለግነው ጠላት ላይ ተጠግተን ጠላትን እጅ በእጅ ለመያዝ ነው እንጂ ድሽቃ ተተኩሶ ይመጣ ድሽቃን እኛ እንደ ወንጭፍ፣ እንደ ወንጭፍ፣ ምክንያቱም ዲሽቃ የሚበልጠው ሞርተር እየጮኸ ነው። ሞርተር እያፍጫጫ ነው በጭንቅላት ሲመጣ ሞርተር ቢወርቅ ሰው ላይ ምን እንደሚያደርግ እናውቀዋለን። ያውም ሆኖ ወደ ኋላ አልተመለሰም። ቦታ እዚህ ላይ ቦታ ካሰረ በዚህ ዞረን እሱ ስልት እንደሚጠቀመው እኛም ስልት ተጠቅመን በስልታችን እንትን ብለነዋል። ወደ ኋላ አልተመለስንም ማለት ነው።
በአሁኑ ጊዜ እንግዲህ ይሄ ሁሉ ከተጠናቀቀ በኋላ ግራ ካሶ ተራራን ስትቆጣጠሩ ላዩ ጫፉ ላይ ከሄዳችሁ በኋላ እንዲሁ ምንድን ነው የታዘብከው አንተ? እንግዲህ እነሱ ሲዋጉበት የነበረውን ቦታ ነው ወዲያው የተቆጣጠራችሁት ከነ ጦር መሳሪያቸው። እንግዲህ እነሱን ደምሰሳችሁም ማርካችሁም መጨረሻ ላይ ድል አድርጋችሁ መጨረሻ ጫፏ ላይ ስትደርስ የተሰማ ስሜትና የታዘብከው ነገር ምንድን ነው?
በጣም እኛ ተራራውን በላይ ወጥተን ተራራውን ስንቆጣጠራት ከፍተኛ ደስታ ነበር የተሰማኝ። ያለማጣ ህዝብ አትውጡ አትችሉትም እያለን እየመከረን ወጣ። ተው ይህን ተራራ አትችሉትም፣ ጠላት በጣም መሽጓል፣ ስንት ዓመቱ ነው ጉድጓድ ተቆፈረ፣ ምሽግ ተቆፈረ 4 ዓመቱ ነው፣ ውሃ ልናስገባላችሁ ነው እያሉ እኛ ያን ቆፈር ነው ራሱ እያለን እኛ እናማስቆፈረው እያለን እየወጣን በመሆኑ እዛ ተራራ ላይ ቦታ እዛ አናቱን የእሱን ምሽግ ቀልብሰን የእሱን ንብረት ስንረከብ በጣም ደስ ያ ሁሉ አልበገረን አልፈነዋል።
ህዝቡ ራሱ እየሄደ
ስለዚህ ጠላትን እስካሁን ድረስ እያሳደድን ነው። ጠላት ተበታትኗል፣ አሁን የለም ቢኖርም እያል በየጉድጓዱ እየገባ እየፈለግን ነው።
ከሁሴን እንግዲህ የሚገርመው ነገር አተኳኮሱም ወኔውም በጣም ለየት ያለ ነው። ለየት ያለ ነው። ለምን በቃ እኔ ራሱ የዛን ሰዓት በጣም ሞራል ነው የተሰማኝ። አተኳኮሱንም ሳየው በቃ አካሄዱም ሆነ አረማመዱም ሆነ በቃ ሁለ ነገሩ ኮስተር ያለ ነው በቃ እና የእሱ ረዳት በመሆኔ እኔ ራሱ በጣም ነው ደስ ያለኝ እና ከሱም ያው እንግዲህ ግዳጅ ላይ ያው እንግዲህ መድከም አለ ምን አለ፣ ግን በሰዓቱ ያው እየተጋገዝን ራሱ ተቀብዬም ተኩሼዋለሁ። ግን እኔ እንደሱ አድርጌ ተኩሻለሁ አይደለም፣ እሱ ነው ጥላትንም በተለይ ጥላቶች እንዴት እንደሚያያቸው እንደሚላቸው ራሱ እዚያ ቦታ ምን እንደሚል በጣም እኔ ከሱ ብዙ ነገሮችን ተምሬያለሁ።
ሁሴን በአውደ ውጊያ ውስጥ በጣም ጥሩ ነው። ማለትም ከሌሎችም ለየት ያለ አፈጻጸም ነው የነበረው። በጣም ድፍረት የተሞላበትና ወኔ የተሞላበት አተኳኮስ ነው የነበረው። ወደ ግዳጅ ማገባቡም በጣም ኃይለኛ ነው የነበረው እና ከሱም በቃ ወኔ ተሰምቶን እኛም ራሱ በቃ እሱንም አልለቀቅንም። በቃ እንደሱ ለመሆን ነው እኛም የጣር ነው ማለት ነው።
እኛ ጋር ካለው እንግዳችን ጋር ያለውን ተሞክሮ በመስማት የተለያዩ ልምዶችንና ታሪኩን እንደተጋራችሁ እርግጠኞች ነን። በዚህ መሀል ግን ገምታችሁ እንደሆነ አላውቅም፣ ይሄ እንግዳችን በተለያዩ የማህበራዊ ሚዲያዎች ላይ በአንድ ወቅት የተነሳው ፎቶ በጣም መሳጭ ሆኖ ለአይነ ግቡ ሆኖ ጀግንነትን እና ልበ ሙሉነትን የሚያሳይ ፎቶ ሆኖ የተመዘገበ ነበርና የተለያዩ ተመልካቾች ከፎቶ ባሻገር እንዲህ ባሉ ፕሮግራሞች እንድናስተዋውቀው የተለያዩ ጥያቄዎች ሲቀርቡ ስለነበረ ዋነኛው መነሻችንም ይሄ ነበረ። እንግዲህ በመጀመሪያው የፕሮግራማችን መነሻ ላይ ይህንን ለእናንተ አላስተዋወቅንም። ቆየት ብለን እናንተም እየገመታችሁ ባለታሪኩ ማን እንደሆነ እንድታውቁ ለማድረግ ነው። ስለዚህ በተደጋጋሚ በማህበራዊ ሚዲያ ላይ ያያችሁት የልዩ ኃይል ፖሊስ አባል ረዳት ሳጅን ሁሴን አብዱ ነው። ያቺ የፎቶ አጋጣሚ የተነሳችበትን ሂደትና ከዛ ከፎቶ በኋላ ደግሞ ያሉ የህዝብ አስተያየቶችን እንዴት እንዳዳመጣቸው፣ እንዴት እንዳስተናገዳቸው የምንጠይቅ ይሆናል። በነገራችን ላይ ተመልካቾቻችን፣ ይህ ፎቶ የመጀመሪያ ምንጩ የአማራ ክልል ፖሊስ ኮሚሽን ሚዲያና ኮሚኒኬሽን መምሪያ በማህበራዊ ሚዲያ ክፍል የተነሳ ፎቶ ነው። ስለዚህ እስቲ ስለ ፎቶው ያለውን ትውስታ ጠይቀን ወደ ሌሎቹ ጉዳዮች እናልፋለን ማለት ነው። እስቲ ሁሴን፣ ይህንን ፎቶ ታስታውሰዋለህ ሆይ? የተነሳበትን ቦታ ታውቀዋለህ ወይ? ከዚህ ፎቶ ጋር ተያይዞ እንዲያው የደረሰህ የተለያዩ አስተያየቶችና ሀሳቦች ምንድን ናቸው?
ይሄን ፎቶ ዋጃ ነው የተነሳሁት። በመሰረቱ እኔ እንትን አልጠቀመውም ነበር፣ ፌስቡክ ምናምን ምናምን አልጠቀምም። በሰዓቱ ትንሿን ስልክ አለኝ። ቦታውም አስቸጋሪ ስለነበረ ግዳጃ ስላለ ከዛ ቤተሰብ ነው ያየው። ቤተሰብ ስላየው አንተ ፊት ለፊት ሆነህ እንደዚህ እንደዚህ እኮ ፌስቡክ ተለቆ ምናምን ሲሉኝ እኔ ምንም አልመሰለኝም በመሰረቱ። ምክንያቱም እኔ የዛን ሰዓት ያለው የኔ ልብ ያለው ሌላ ቦታ ነበረና ምክንያቱም ጠላትን ለማጥፋት ነው እኛ ሀሳባችን የዛን ሰዓት እንደዚህ እንትን አላልኩም። ብዙ ሰዎች ግን በፎቶ ላይ ስልኬን ከዚህ እስከ ጎጃም፣ እስከ ጎንደር፣ ከወልዲያ ካልደወሉብኝ ቦታ የላቸው። ስልኬን ከየት እንደሚያመጡ በጣም ገርሞኛል። እኛ ፎቶ እንደዚህ አይተን እኛ ስልክን ከዛ አመጣው ስልክን ሆስፒታል ገብቶ ሆስፒታል ከተመቱ ከኛ ከጓደኞች ከእንትኖች እየገባ ይፈልጋል።
እንግዲህ የሚገርመው ነገር በሰዓቱ ወዲህ ስንመጣ ስልካችን ያው touch ስልክ ይዤ ነበረ፣ connection ብዙም አይሰራም ነበረ እና ጓደኞ ስልክ ይሰራል፣ ግን ጓደኞች ደውለው እንደ እንደዚህ እንደዚህ ነበር ምናምን ሲሉ አረ እኔ አላየሁም፣ እንዴት እየተነስተ ነው እንደዚህ ያልፎቶኛ አልተነሳንም፣ የትም አልተነሳንም፣ ጭራሽ ነው አላሰብነውም። ከዚያም እንደገና ደግሞ አላማጣ እንደገባን አላማጣ ደግሞ ፎቶ የሁሴን እኮ ፎቶ እንደዚህ ተለጥፎ ምናምን ምናምን ሲባል እንዴት የተነስተን ሂደን ስናየው ራሱ በጣም ገረመን፣ በቃ ገረመን። ከዚያ ስንል እንደገና connection ሲመጣልን ስናየው ራሱ FB ገብተን ስናየው ምናምን ፎቶ በጣም ሞራልና ወኔ ነው በጣም የተሰማን። በቃ በጣም ለነገሩ በቃ አይዟችሁ፣ ስልካችን ራሱ እያፈላለጉ እየደወሉ አይዟችሁ፣ በርቱ፣ ከጎናችሁ ነን የሚለው ሁሉ በጣም በጣም ወኔ ነው የተሰማን። ሞራልም በጣም ተሰምቶናል።
እኔ ፎቶውን ሳይ በቃ ከባድ ወኔ ነው የተሰማኝ። ድሮም ወኔ አለኝ። በተጨማሪ ደግሞ ያነሰ ሳይ ደግሞ በቃ እኔ በቃ እንደውም ከዚህ ቦታ ላይ ራሱ መቆም የለብንም ነበር ብለን ሀሳብ የነበረን ማለት ነው። በቃ እንገባለን፣ እስከ መጨረሻው ድረስ እንሄዳለን፣ መከላከያን ተከትለን ነበር ብለን የነበረው ማለት ነው። እና ግን ህጉ አይፈቅድም ስለተባለ እዚህ ጋር አቁመናል። ያው አሁንም እየቀጠልን ነው፣ እንቀጥላለን ነገር።
ምንም ጀብድ ባንሰራም ቢያንስ ለሀገራችን ከዚህ በላይ ጀብድ መስራት ስለሚገባ ምንም ስራ እንደኛ ምንም እንደሰራን አልቆጥረውም። አልሰራላትም፣ ሀገራችን አልሰራላትም። ስለዚህ ብዙ እንደ ለማንኛውም እንደ እንትኑ በጣም ደስ ነው በሰዓቱ።
በተቃራኒው ደግሞ ሌላ ሀሳብም ተነስቶ ነበረ። እስቲ ስለሱም አውራ።
ትክክል ነህ። በተቃራኒ በሁለት ሚዲያዎች በፌስቡክ የተለቀቀ ነበር። አንደኛው ጁንታው ቡድን በጁንታው ቡድን በቦምብ በአሰቃቂ ሁኔታ ህይወቱ ያለፈ ልጅ ብሎ post ያደረገ ሰው ነበረ። አንደኛው ደግሞ የባቲ ኦሮሞ ስለሆነ፣ by the way ከመጀመሪያ ሁለት እኔ ሶስት ቋንቋ እችላለሁ። አፋረኛ፣ ኦሮሞኛ፣ አማርኛ እችላለሁ። እና ያን ተጠቅሞ መሰለኝ የባቲ ኦሮሞ ስለሆነ በአሰቃቂ ሁኔታ በአማራ ልዩ ኃይል ህይወቱ አለፈ የሚል እንትን ይለቃሉ። በሰዓቱ ይሄ ሲባል ስልኬ አይሰራም። ቤተሰብ በጣም ተረብሿል። በጣም ተረብሾ እንዲያውም ቤተሰብ ወደ ሌላ ነገር አዞሮ ነበር። አሁን ይሄን የሰሩት ምንድን ነው? የአማራ ልዩ ኃይል የማይወዱ ሰዎች ናቸው። በመሰረቱ ከክልሉ ውስጥም ክልላችን ውስጥም አንዳንድ ቦታዎች አሉ፣ አንዳንድ ሰዎች ግለሰቦች ማለት ነው፣ ይሄን የማይወዱ፣ እኛን የማይወዱ። ይሄን እናውቃለን። ከመጀመሪያ ስንመሰረት አንስተን እስካሁን ድረስ እናውቀዋለን። ይሄ ደግሞ እንደሚኖር ደግሞ ይታወቃል። እኔ አልሰማሁትም፣ አላየሁትም እስካሁን ድረስ ያ ሚዲያ የሚባለው እኔ አላየሁትም ስለማልጠቀም። ወንድሜ ግን ይጠቀማል ፌስቡክ ምናምን። በጣም ተበሳጭተው እስከ ማልቀስ ድረስ ቤተሰብ ሰብስበው ሲደርስ አጋጣሚ ከዚች ከተማ ወደዛች ወደ አላማጣ ከዳካስ ወደ ፋስል በሌላ ሰው ስልክ፣ ስልኬ እንዲያውም ትቼ እዚህ ሌላ ሰው ስልክ ደውሎ በጣም ይደነግጣል። አለህ እንደኛ ስለዚህ ቦታ እንደዚህ ብዙ ተለቆ ኧረ እኔ አለሁኝ አላመኑም። በቃ አይ አንተማ የለህም ወይንም እንደተባለው ወይ እግርህ ተቆርጧል ወይ አንድ ነገር እኔ አልሆንኩም። ምንድን ማለት አንድ ነገር የሆንኩት ነገር የለኝም። ተፈለጋችሁ ጓደኛ ያገኙ የሆነ ሀገር ልጅ አለ፣ የአዳሚ ልጅ ይባላል። እሱ ሰጠሁት፣ እሱ ጋር ተገናኘ። አላመኑም። በቃ መርሳ እየመጣሁ ነው እኔ የተፈቀደልኝ ፍቃድ አንድ ቀን ናት። እቃ ላመጣ ነው ያዝኩት። ከደረሳችሁ መርሳ ሌሊት 3 ሰዓት ሌሊት መርሳ መጡ። ቤተሰቦች መርሳ መጡ፣ አዩኝ። ደህና ነኝ። ላላመነ ሀያ አንድ ላይ ሆነን ፎቶ አንስተን ያንን ሞቷል ብሎ ፌስቡክ ላይ ለለቀቀኝ ይሄው አለ አሁን እኔ ጋር ተነሳው ብለና ጻፍና ላክላት። አብረን ተነስተን ከሚስቴም ጋር ከእንትኖች ጋር ተነስተን ፎቶዬን ላክ እንደገና ሰጠኋቸው። ማሄዱ እኔ ወደዚህ መጣ። ከዛ ወዲህ ነው እኔም የተረጋገጡት ቤተሰቦች የተረጋገጡት እንጂ እንደሞትኩ ብዙ ያሰራጩ ሰዎች አሉ። ይሄ ደግሞ አይደንቀንም። አንደኛ ቤተሰብ መረበሹ ብቻ ነው እንጂ ጨነቀኝ። እኔ ሞቷል ቢለኝ ችግር የለብኝም። ብሞትም ለሀገሬ ነው። እንኳን እኔ በዚህ አሁን ባለ ጉዳይ ላይ ብሞት የሞት ቀን አልቆጥረውም። ምክንያቱም ታሪክ ሰርተን ነው ሀገራችንን ጠላትን ድባቅ መተን ስንት መርፍ ስንት ታንክ ከመከላከያ ዘርፎ አገር ላይ ተራምስ የተዘጋጀ ጠላት ኢትዮጵያ ሊያፈርስ እኔ ካልገዛኋት ኢትዮጵያ መፍረስ አለባት ብሎ ወስኖ የተነሳን ጠላት ድምስሰን ብሞት ጭንቅ የለኝም። ስለዚህ እንደዛ ብሎ አሰራጭተውን መቼም ያው ወገንም እያየ ነው፣ ጠላትም የሚያፍርበት ጊዜ ነው።
ማህበራዊ ህይወት ምን ይመስላል?
ባለትዳር ነኝ፣ ሚስት አለችኝ። በመሰረቱ ሚስቴን ከተለያቱኝ አሁን ወደ 3 ወር እየሆነ ከእሷ ደግሞ ከተለየሁ ማለት ነው። ኮምቦልቻ ነበረች። እስካሁን ድረስ መታ አሁን እዛ አየችኝ፣ ተመልሳለች። ስለ ሀገር ፍቅር ታውቃለች፣ ስለ ሀገር ምንነት ታውቃለች። አይዟችሁ ሄደህ ደብረ ጽዮን እጁን ይዛችሁ እንድትመጡ ነው የምፈልገው ምናምን እሱን ሳትይዝ እንዳመጣ ምናምን የምትለኝ ናት። በመሰረቱ ማለት ነው። እዚህ ድረስ መታ ሰላም ላይ የተመለሰች ናት። ምክንያቱም ሀገር ነው የሚበልጠውና ሀገር ከሌለ ሚስት አይደለም እኔም አልኖርም። መጀመሪያ ሀገር ሲኖር ከዛ ቤተሰብ ይኖራል። ስለዚህ ይህን ደግሞ ተቋቁማ እንደምጠብቀኝ እርግጠኛ ነኝ።
ሁሴን አብዱ፣ ለእኛ የነበረህን ጊዜ ሰጥተህ ከግዳጅ ቀጠና መጥተህ እዚህ ላደረግነው ቆይታ ፈቃደኛ በመሆን አሁንም እንደተመለከትነው በግዳጅ ቀጠና ላይ ነው ያለው። ይሄን ተቀብለህ እንግዳችን ስለሆንክ በጣም ነው የማመሰግነው።
አመሰግናለሁ። እኔም እንደዚሁ ለእናንተ ምስጋና ለማቅረብ ከዚህ ሁሉ አስቸጋሪ ቀጠና ውስጥ መታችሁ ይህን ሁሉ ገደል ተዋታችሁ እኛን ለማግኘት የኔን ቃል ለመውሰድ የእኛን ስራ የእኛን የዚህን የሰራዊት የአማራ የአባይ ብርጌድ አንደኛ ሻለቃ እንትን ግዳጅ ስራዋን ለማሳየት እዚህ ደረጃ በመምጣታችሁ እዚህ ቦታ መታችሁ እኛን በማነጋገራችሁ በጣም ደስተኛ ነን። እንኳን ደስ ያላችሁ። እናመሰግናለን።
የተከበራችሁና የተወደዳችሁ ተመልካቾቻችን ዝግጅታችንን ከኛ ጋራ በመሆን ስለተከታተላችሁ እናመሰግናለን። ፕሮግራሙን በማቅረብ ስዩም መኮንን አብሬያችሁ ቆየሁ። ካሜራ ባለሙያችን ዋና ኢንስፔክተር አምሮ ስንሻው ነበረ። ከነበርንበት ስፍራ ወደዚህ ስፍራ እንድንጓጓዝ ደግሞ የረዳን አሽከርካሪያችን ዋና ሳጅን የሻዊ መር ከኛ ጋራ ቆይታ አድርገዋል። ፕሮግራሙ ወደ እናንተ እንዲደርስ እየተባበሩ ያሉ የቴክኒክ ባለሙያዎች፣ የስቱዲዮ ባለሙያዎች ሁሉ ለዚህ ስራ ይመሰገናሉ። ዝግጅታችን ተጠናቀቀ። ጤና ይስጥልን።